በአማራ ክልል ከተለያዩ ዩኒቨርሲቲዎች የተውጣጡ ምሁራን አሸባሪውን ግንባር ድረስ በመዝመትና በማያዳግም ሁኔታ ለማሸነፍ የሚያስችል አቅም ለመገንባት በቁርጠኝነት መነሳታቸውን ተናገሩ። ትህነግና ግብረአበሮቹን በዘላቂነት በማስወገድ ኢትዮጵያውያን እንደ ሕዝብ ፍትህ፣ ዲሞክራሲና እኩልነትና ወንድማማችነትን ለማስረጽ እንደሚሰሩ ቃል ገብተዋል። ትዝታ መኮንን።
አሸባሪው የትህነግ ወራሪ ኃይል እኔ ያልመራኋት ኢትዮጵያ ትፍረስ በሚል በከፈተው የሽብርተኝነት ዘመቻ ወረራውን ለመደምሰስና አስተሳሰቡንም ለመቅበር መላ ኢትዮጵያውያን በጋራ እየተንቀሳቀሱ ይገኛሉ። ምሁሩም በህልውና ዘመቻው በድል እንዲጠናቀቅ የበኩላቸውን አስተዋጽኦ ሲያደርጉ ቆይተዋል። ኢትዮጵያን የማዳን ዘመቻ በድል እንዲጠናቀቅ በአማራ ክልል ባሉ ዩኒቨርሲቲዎች የተውጣጡ ምሁራን በበጎ ፈቃደኝነት ወደ ግዳጅ ለመሄድ ዝግጅታቸውን አጠናቀዋል። ምሁሩ ጠላትን በማያዳግም ሁኔታ ለማሸነፍ የሚያስችል አቅም ለመገንባትና የሕዝቡን አንድነት በማረጋገጥ በጠላት ላይ የስነ ልቦና የበላይነት ለመውሰድ ማህበረሰቡን በንቃት በመቀስቀስና በመመልመል እንዲሁም በቀጥታ ግንባር ለመሰለፍ እንደተዘጋጁ ከተለያዩ ዩኒቨርሲቲዎች የተውጣጡ ምሁራን ተናግረዋል።
የህልውና አደጋ ላይ ነው ያለነውና ስለዚህ በፈቃደኝነት ከማስተማር ካለን መደበኛ ስራ ባሻገር ሌሎች ተግባራትን ለመፈጸም እድሉ ሲሰጠን በፈቃደኝነት ተነሳስተን ለዚህ መርሃ ግብር ተሳታፊ ለመሆን ራሳችንን ያዘጋጀንበት ሰዓት ላይ ነው ያለነው። ስለዚህ በማንኛውም ዘርፍ ያው በተሰጠን ተልዕኮ ለመሳተፍ በብዙ መልኩ ዝግጁ ነን።
እያንዳንዱ ምሁር፣ እያንዳንዱ ኢትዮጵያዊ፣ በተለይም ደግሞ እያንዳንዱ አማራ አማራ ነኝ የሚል በዚህ ህልውና ዘመቻ ላይ ወደ ኋላ የማይልበት አግባብ ሊኖር ይገባል። አሁን የምናየውም እሱን ነው። እሱን ማስቀጠል አለብን። መጨረሻውን ድሉ የኢትዮጵያ መሆን አለበት። ሁላችንም መነሳት አለብን። እነሱ በሚሊዮን ነው የተነሱት፣ እኛም በሚሊዮን መነሳት አለብን። ለህይወታችን ልንሳሳ አይገባም። ሁሉም መነሳት አለበት። እናታችን እህታችን እየተደፈረች እኛ እዚህ በሰላም ስለቆምን አይደለም። ወንድሞቻችን እየሞቱ ነው ያሉት። እኛ የተማርን የምንለው ደግሞ ይህንን በተለያየ መልኩ ትክክለኛውን information ለህዝባችን በማቅረብ በተለያየ የምንችለውን ሁሉ፣ ማንችለው ደግሞ የለም። እስከ ግንባር ድረስ ከነገ ጀምሮ እንሄዳለን። ሄደን ደግሞ ለይስሙላ ምናምን አይደለም፣ ግንባር ድረስ ሄዶ ለመሳተፍ ሁሉም ተዘጋጅቷል። ከኔ ከራሴ ጀምሮ አሁን ዳባት ግንባር ነው የሚሄደው። ስለዚህ በምንችለው ማንችለው ነገር ስለሌለ ሁላችንም አማራ የተባለ ሁሉ መሄድ አለበት። እናሸንፋለን። ኢትዮጵያ እውነት አላት። አማራ እውነት አለው። እውነት ደግሞ ያሸንፋል ነው።
የመጀመሪያውና የመጀመሪያው ከምሁራን የሚጠበቀው የአማራን ሕዝብ ብቻ ሳይሆን የኢትዮጵያን ሕዝብ ከተጋረጠበት ድህነት ማውጣት ነው። ስለዚህ ይህን ጦርነት በአጭር መቅጨት አለብን። ምሁራኑ ግንባር ድረስ ተሰልፎ በየችሎታችን ለመስራት በዛሬው ዕለት ከክልል እስከ ዞን፣ ከዞን እስከ ወረዳ፣ ከወረዳ እስከ ቀበሌ የራሳችን ፎርም አዘጋጅተን ወደ ለ15 ቀን የህልውና ዘመቻ እስከ ገጠር ድረስ ለመዝመት ዛሬ ዝግጅታችን አጠናቀናል።
አሸባሪው የትህነግ ወራሪ ኃይል ከውስጥና ከውጭ ከጠላት ጋር በማበር በማህበረሰቡ ዘንድ እያደረሰ ያለውን ግፍና በደል ለማቆም፣ ለመቀልበስና በድል ለማጠናቀቅ የማይተካ ሚናውን ለመወጣት ዝግጅቱን አጠናቋል። ምሁራን ለህልውና ዘመቻው በድል መጠናቀቅ የበኩላቸውን አስተዋጽኦ በማድረግ የእናትና የአባትን አደራ ለመጠበቅ፣ ሀገሪቱን ከውስጥና ከውጭ የሚቃጡ ወረራዎችን ለመመከት፣ የኢትዮጵያንና የአማራን ትንሣኤ ለማረጋገጥ የትውልድ አሻራን በደማቁ ለማኖር ቃል ገብተዋል። ከመስከረም 7 እስከ 8 በቆየው የምክክር መድረክ ባለ 7 ነጥብ የአቋም መግለጫ አውጥተዋል።
እኛ የአማራ ምሁራን የህወሓት አሸባሪና ወራሪ ኃይል የአማራ ህዝብን ለይቶ በማጥፋትና ሀገርን ለማፍረስ ሴራውን ሰንቆ የጀመረውን ወረራና ጭፍጨፋ ለመቀልበስ የሚያስችል ምሁራዊ ሚና ከመወጣት ባሻገር ጠመንጃ በማንሳት ግንባር ዘልቀን ለመዋጋት ቆርጠን መነሳታችንን እናረጋግጣለን።